እሺ፣ ዛሬ ፀጉሬ በጣም ሳሳብኝ፣ በጣም ፀጉሬ ረጅም ነው፣ ነገር ግን ረግፎ አለቀ፣ ተበጣጠሰ። ምን ላድርገው? ፀጉሬ ሳሳ፣ ጫፉ እየረገፈ አስቸገረ ይላላችሁ ማለት ነው። እንግዲህ ዛሬ መፍትሄውን ይዤላችሁ መጥቻለሁኝ። በተለይ በተለይ ደግሞ አሁን በሙቀት ጊዜ የምንጠቀመው፣ አሁን ሙቀት ስለሆነ ፀጉራችን በጣም ይጎዳል፣ ይበጣጠሳል፣ ይረግፋል። ውሃ ታልጠጣን አሁን ሙቀቱ እርግጠኛ ነኝ። ስለዚህ ባለንበት ቦታም በጣም ሙቀት ስለሆነ ስለሚረግፍ ማለት ነው። ዛሬ መፍትሄውን ይዤላችሁ መጥቻለሁኝ ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናቸው? ሰላም ናቸው? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ለፀጉራችን ምግብ ይዤላችሁ መጥቻለሁኝ። ወደ አሰራሩ ከመሄዴ በፊት ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም አዲስ መጪዎች በእውነት በእውነት በጣም ነው የማመሰግነው። እንኳን ደህና መጣችሁ። ነባሮችም ሁሌም ስለምታበረታቱኝ አመሰግናለሁኝ። ሁሌም ሁሌም ማለት ነው። እና እዚህ ጋር የሚያስፈልገንን ግብአቶች ቪዲዮውን እስከ መጨረሻው እንድታዩት ግን እጋብዛለሁ። ምክንያቱም ሌሎች ግብአቶች ስላሉ አብራችሁኝ ተከታተሉኝ ማለት ነው። እነዚህ ጋር እንግዲህ እንደምታዩት ሽንኩርት አለኝ። ያው እኔ ፀጉሬ ብዙ ስለሆነ ሁለት ራስ ተጠቅሜያለሁ። እናንተ ግን ተዛ አነስ ማድረግ ትችላላችሁ ማለት ነው። ሽንኩርት እንደምታውቁት ፀጉር በጣም ነው የሚያበዛው፣ በጣም ነው የሚያሳድገው። የተመለጠ በራ የሆነ ፀጉር ያው ሽታው ነው እንግዲህ ሽታ አለው። ሽታውን ደግሞ መታገስ አለብን ማለት ነው። የሽታ ማጥፊያ ደግሞ እዚህ ጋር ቡና ደግሞ እንደምታውቁት እኔ ቡና በጣም ነው የምጠቀመው። ታችም እንደውም ሻምፖ ሰርቼ ብዙዎቻችሁ ወዳችሁታልና ለፀጉር ሻምፖ ስትሰሩ ብትጠቀሙት ፀጉራችሁን ከረሩን ያሳምርላችኋል፣ ያዳብርላችኋል፣ ዘለላውን ያወፍርላችኋል እና ጠንካራ ፀጉር እንዲኖረው ጤናማ እንዲሆን ያደርግላችኋል ማለት ነው። እና እዚህ ጋር እንደምታዩት ማጥለያ ላይ ፈጭቸው መጥቻለሁኝ። ትልቅ ስለሆነ ፈጭቸዋለሁ። ሽንኩርቱን ትንሽ ውሃ ጠብ አድርጌበታለሁ እንዲያፋጭልኝ ማለት ነው። እንትን ነው ትንሿ መፍጫ ታለቻቸው እናንተ መልካም። እኔ ግን የጁስ መፍጫው ትልቁ ነው፣ ትልቁ ስለሆነ ያለኝ ማለት ነው። እና እንደዚህ ጭምቅ አድርጌ እንትን እለዋለሁኝ ማለት ነው። እስከ እንትኑ ማድረግ ትችላላችሁ። ነገር ግን ያው ፀጉራችሁ ላይ ልጥፍ ስለሚል ስለተፈጨ በጣም ልሟል፣ ግን እንትን ይላል ይለጠፋል ማለት ነው። እና እንደዚህ ስስ በሆነች ጨርቅ በማጥለያ እኔ ሁልጊዜ ስላለችኝ በሷ አጠላለሁኝ ማለት ነው። እና እንደምታዩት እንደዚህ አድርጌ አዘጋጅቻለሁኝ። ያፈላሁትን ቡና እዚህ ጋር አደርጌያለሁኝ፣ ጨምሬያለሁ ማለት ነው። እና ያፈላሁትን ውሃ ቡና ጨምሬያለሁ። ሽታው ደግሞ ቡና ለዛውም እንደዚህ እንቅልፋቸው ደፋ ደፋ ያደርጋቸው ነቃ ያደርጋቸዋል ማለት ነው። እዚህ ጋር ደግሞ በቅቤ በጣም ነው እኔ የምወደው እና ስላማረኝ ቅቤ መስራት ተቻላችሁ መስራት ትችላላችሁ ማለት ነው። በእንትን አድርጋችሁ፣ እኔ ግን ስላልተመቸኝ ይሄንን እንድን ነው ያደረኩት፣ የዳቦውን ቅቤ ነው ያደረኩት ማለት ነው። እና ሮብ አንድ እርጎ ማለት ነው። እርጎ ይቅርታ፣ እርጎ አንድ እርጎ ተጠቅሜያለሁኝ ማለት ነው። እንደዚህ አድርጌ ቀልጥ አድርጌዋለሁኝ ማለት ነው። እኔ ፀጉራችሁን በቃ ይሄ የደረቀባችሁን እንትን ያለ መሀል ራሳችሁ በቃ ድርቅ ብሎ የለሱ ለስለስ በቃ የሆነ ቅዝቅዝ ነው የሚያደርጋችሁ እና ለዛ ስለሆነ እንትን ብያለሁኝ ማለት ነው። ተጠቅሜ ያለሁኝ እናንተ መጠቀም ትችላላችሁ። እና እዚህ ጋር እንደምታዩት እንግዲህ እየተቀባሁኝ አሳያችኋለሁኝ፣ እየተቀባሁ አሳያችኋለሁ ማለት ነው። እንደዚህ አድርጌ መቀቢያዋ ላይ ጨምሬያታለሁኝ። ለምን እንደዚህ ያደረኩበት ያው ቀጭን ስለቀጠነብኝ እንደዛ ነው ያደረኩት ማለት ነው። ውሃውን አብዝቼዋለሁ። ፀጉሬ አንደኛ ፀጉሬ ሙሉ ለሙሉ እንዲዳረስልኝ፣ እንደምታዩት እኔ ፀጉሬ በጣም ብዙ ነው። እንትን ይኸው እንደምታዩት ማለት ነው። ብዙዎቻችሁ እንዴ ታውቆሻል ወይ ፀጉርሽ እየበዛ እኮ እያጠረ ነው፣ በጣም ግን በዝቶልሻል ያላችሁኝ የጠየቃችሁኝ የ commentator ኦች comment ላይ የጻፋችሁልኝ አስተያየት አለ እህቶቼ። ፀጉሬን ትክክል ነው። እኔ እንደዚህ በእንትን በማለስለሻ አላለሰልሰውም።
ማበጠሪያ ብቻ እንደገና ደግሞ ጫፉን ማለት ነው። ጫፉን መንታ ብቻ ስለሆነ ጫፍ ጫፉን ሁልጊዜም እየቆረጥኩት ነው ያለሁት። እስከ ዛሬ ዝም ብዬ ቆርጬው ስለማላቅ ማለት ነው። እና ጫፉን ስለምቆርጠው እየቆረጥኩት እየቆረጥኩት ስለሆነ በዛ ምክንያት እያጠረ እያጠረ ይሄዳል። ለምን? ለወደፊቱ ጤናማ ፀጉር እንዲኖረኝ ስለምፈልግ ማለት ነው። ፀጉሩን እናንተ ራሳችሁ ፀጉር ቤት ሳይሆን ራሳችሁ እየመረጣችሁ ቁጥርጥር ሰርታችሁ ስትቆርጡት መልካም ይሆናል። ፀጉራችሁም እየበዛ ስለሚመጣ ማለት ነው። እና ከታች ያው እንግዲህ ክፍሌ ስለሆነ ታች ላይ ምንድነው የማደርገው? ፌስታል አነጥፋለሁኝ። ትንሽ ሽታ አለው። ነገር ግን ደግሞ አንድ ነገር ወደ ነው አንድ ነገር ደግሞ እንትን ፈልገ ነው ጥቅሙን ፈልገን መጥፎውን ደግሞ ያኔ ስራውን አልፈልገውም እንደማለት ማለት ነው። መድከሙና መታገስ አለብን ለአንድ ሰዓት ለ2 ሰዓት ትንሽ ታግሰን፣ ምክንያቱም ጤናማ ፀጉር እንዲኖረን ራሳችን ለራሳችን የሚጠቅመን ነገር ግዴታ ጉዳት ነው ማለት የሆነ እንትን ሊኖረው ይችላል ማለት ነው። ሽታ ወይ የሆነ ድካም ሊኖረው ይችላል፣ ግድ ነው። ስለዚህ ያንን መታገስ አለብን ለማለት ያህል ነው። እና ቀጭን ስለሆነ ምንድነው ያደረኩት? ሽንት ቤት ገብቼ ጨርሼ ልምጣ ማለት ነው። ለምን እንትን ይላል ክፍሌን እንዳለ ሙሉ ለሙሉ እንትን ስለሚያበላሽብኝ ሽንት ቤት ጨርሼ እመጣለሁኝ ማለት ነው። ጠብቁኝ እና እንደዚህ አድርጌ እንደምታዩት እኔ ሁልጊዜም በየሳምንቱ በየሳምንቱ ስለምቀይርለት እንትን ስለምለው አንድን እሁድ ታዲያ በዚህ አጋጣሚ ማለት ነው አንድን እሁድ ለውጥ የምታገኙበት ብዙዎቻቸው እኛ ያልሞከርነው የለም እንትን ያላልነው ያላችሁ ማለት ነው። ይኸው ጨርሼ መጥቻለሁኝ። ጨርሼ መጥቻለሁ። እንደምታዩት እንግዲህ ሽንት ቤት ውስጥ ስለሆን ጨርሼ እንደዚህ ጥቅልል አድርጌ አዳርሼ ያው ፀጉሬ እንደምታዩት ብዛት ስላለው እኔ ትንሽ ጊዜ ይፈጃ እስከምቀባ ድረስ አበጥሬ እንትን ብዬ አባብዬ ነው የማዳርሰው ማለት ነው። ውስጡን በመጀመሪያ ውስጡን፣ ከዛ በኋላ ማስያጅ በደንብ ማድረጋቸውን እንዳትረሱ። ግን ማስያጅ ሁልጊዜም ማንኛውንም ነገር ስትቀቡ ማስያጅ አድርጉ፣ ሰውነታችሁ ይነቃቃል ማለት ነው። እና ለ1 ሰዓት እና 2 ሰዓት ተቻላቸው 2 ሰዓት አድርጉት፣ ሞቅሞቆ ወደ ውስጥ እንዲገባላቸው ማለት ነው። እና ውስጥ እንትን ውስጥ ታች ላይ እንደ ያቆሸሽ እያልኩ ነው። እና ምንድነው ምላቸው 2 ሰዓት ላይ በፌስታል አሁን በፌስታል ሸፍነዋለሁኝ ለ2 ሰዓት ያህል እንትን እላለሁኝ ማለት ነው። እየተንቆረቆረ ነው። እንደዚህ ከፊት ለፊታችሁ ለሸሸባችሁ ፀጉሬ ሳሳ በቃ ፊት ለፊት ላይ በተለይ አሁን ላይ በጣም እንዳልኳችሁ ሙቀት ስለሆነ በቃ ፀጉራችሁን ምን ልበላችሁ ታልተንከባከባችሁ፣ ውሃ ታልጠጣችሁ፣ ምግብ በአግባቡ ታልተመገባችሁ ሰውነታችሁ ራሱ በቃ ምን ልበላችሁ፣ እኔ አሁን የኔ ፈተና ነው ማለት ትችላላችሁ። የሙቀት ጊዜ እኔ ሰውነቴ በቃ እንትን ነው የሚሆነው፣ ቁስል ነው የሚለው ማለት ነው። እና እንደዚህ አድርጌ ታጥቤ ወጥቻለሁ። ከ2 ሰዓት በኋላ ያው ማታ ስለሆነ ፀጉር ሲታጠብ እንዳልኳችሁ ያጥራል ማለት ነው። እንደዚህ አጥሬ ታጥቤ ጨርሻለሁኝ ማለት ነው። እና እዚህ ጋር ታጥቤ እንትን ታልኩት በኋላ ያው እኔ አብዛኛውን ጊዜ በስራ ጊዜ ነው የምቀርጸው፣ ወይ ማታ ልተኛ ስል በስራ ጊዜ ስለሆነ እንደምታዩት ይህን የመሰለ ስፈታው እንደዚህ የሆነ የሚያምር ነገር በሶስተኛው ቀን ወዲያውኑ እንዳልኳችሁ እኔ ፀጉሬን ሁል ጊዜም ቢሆን ቪዲዮ ላይ ነግራችኋለሁ። ሁሌም ታጥቤ እንዴት ነው ታታጠብሽ በኋላ የምትሰሪው ምንድነው የምትቀቢው ላላችሁኝ ማለት ነው። እኔ ፀጉሬን ሁል ጊዜ እንደታጠብኩ ሁለት ቦታ ነው የምጠቀልለው እንደ ገመድ ማለት ነው። ከዛ በኋላ ምንድነው የማደርገው እንዳልኳችሁ አበጥረዋለሁኝ ማለት ነው በሶስተኛው ቀን። እና እንደምታዩት ይኸው ጤናማ የሆነ እንዳልኳችሁ ጫፉን እየቆረጥኩት ነው። ጤናማ ፀጉር ይሆንላችኋል። ስታበጥሩት የሆነ ክርድድ ክብድ ነው የሚላችሁ ፀጉራችሁ። በቃ እኔ እንጃ ምን ልበላችሁ። እና አብዛኞቻችሁ ደግሞ እናመሰግናለን ጠቅሞናል ላላችሁኝ በጣም ነው የማመሰግነው። እኔም አመሰግናለሁ ማለት ነው። በዚሁ አጋጣሚ ደግሞ ተፈጥሮ ነው ብዙዎቻችሁ የተፈጥሮ እግዚአብሔር ይመስገን ተፈጥሮ ሰጥቶናል። ነገር ግን የተሰጣችሁን ነገር ይመኑኝ ካልተንከባከባችሁት ውድቅ ውድቅ ነው የሚለው ማለት ነው። በቃ እኔ ለራሴ ራሴ ማለት በፊት ላይ የሰራኋቸውን ዝቅ ብላችሁ አመት በኋላ የሰራኋቸውን ቪዲዮዎች ምን ያህል ፀጉሬ ያህል እና በፊት ላይ ለውጥ እንዳለ ማለት ነው። ለራሴ ሁሉም በቃ እና ማንኛውም ተከታትላችሁ ተተንከባከባችሁት ለውጥ የሌለው ነገር የለም። ሁሉንም ነገር ለውጥ አለው እና ማበጠሪያችሁም በእንደዚህ አይነት ክፍት ባለ ማበጠሪያ በጥሩ ላለሁኝ ደግሞ ስለዚህ ውሃ ጠጡ ላለሁኝ። አመሰግናለሁ። በድጋሚ ሁላችሁንም በድጋሚ subscribe እያደረጋችሁ እኔ የሚጠቀመኝን ይዤላችሁ እመጣለሁኝ በሳምንት በሳምንት እና እናንተም ደግሞ ሁሌም ቢሆን like እያደረጋችሁ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። ቻው፣ እወዳችኋለሁ።